ሜዳ ላይ ወድቃለሁ፣ ልጆቹን ለመንግስት ሰጣለሁ። ንብረት አለሽ። How come ንብረት ያለው ሰው ሜዳ ላይ የሚወጣው? ንብረት እያለሽ ለምንድነው ሜዳ ላይ የምትወጪው? ንብረቶች አሉሽ። መጠገን ካለበት እናስጠግንልሽ እያለሽ እኮ ነው ፊራ። ይጠገን ይሸጥ፣ ካለሽበት ነገር ውጪ ማንሰራ ህይወትሽ ወደ normal ህይወትሽ የምትመለሽበትን ደግሞ አብረን እናስተካክል ነው ያልነው። ይህን የማትቀበይ ከሆነ የአንቺ አማራጭ ነው። ለምንድን ነው ሰው ንብረት እያለው ሜዳ ላይ የሚወጣው? ለምን ትወጫለሽ ሜዳ ላይ ከአንድም ሶስት መኪና እያለሽ? እንደው ለፈጣሪ ሲመጣዋል፣ እንደው ለእኔ አይደለም፣ እንደው ለፈጣሪ ራሱ ስታስቡት ከአንድም ሶስት መኪና እያለሽ ቲጂ ካለሽበት ነገር ለመውጣት ማገዝ ያለብንን እናግዝ። ግን ንብረት አለሽ፣ ንብረት እያለሽ ይህን ህዝብ ማስቸገር፣ ታሞ የሚማቅቅ የሚበላው ያጣ ህዝብ ባለበት አገር ከአንድም ሶስት መኪና እያለሽ አሁን ይሄ እንደው calculate ቢደረግ ራሱ ይሆናል። እንደው እናንተ ፍረዱ። ንብረት እያለሽ ሜዳ ላይ እወጣለሁ ስትይኝ እንደው ለአንቺ እንኳን አይከብድሽም? እኔ እየፈረድኩ አይደለም፣ ግን እንዴት ይሆናል እንዴ? ታይ እንጂ ንብረት እያለሽ ታሞ የሚማቅቅ፣ ቤታን አስገቧት። ታሞ የሚማቅቅ ህዝብ ባለበት አንቺ ንብረት እያለሽ ሜዳ ላይ ወድቃለሁ በቃ ስትይ አልገባኝም። አሁንም ቢሆን ማገዝ የሚፈልግ ሰው ካለሽ ያግዙሽ። ተስፋዬ ያለውን ነገር እስኪያጣራ ግን እኔ እጄን አልከትም አልከትም፣ አለቀ። ለምን አንቺ አልፈለግሽም? ምንድን ነው ያልፈለግሽው? አንዱ መኪና እንኳን እንዲጎልብሽ አልፈለግሽም። አንዱ እንኳን እንዲጎልብሽ አትፈልጊም። አንድ መኪና እንዲጎልባት ያልፈለገች ሰው ከአንድ ሶስት መኪና እያለ ይህን ህዝብ እርዱ ማለት ሀራም። I'm sorry፣ አላደርገውም። እኔ ይህንን ተቀየሚ። እውነቱ ይሄ ነው። ይሄንን
በቃ ጋሽ ተስፋዬ ነገ ሂድና እንትን በል በቃ ቲጂ ነገ እንትን ይላሉ። ጋሽ ተስፋዬ ይመጣል። እሺ፣ ከዛ በኋላ ተነጋገሩ፣ ያለውን ነገር እንትን ያድርግ። Okay እንጂ ጉቺ ሆነው ቤታ፣ እኔ ቅድም አንቺ ቤት የገባሁበት ትልቁ ምክንያቴ ይህንን ነገር ለመጠየቅ ነው። ይሄ ነገር ደግሞ ለእኔ ግልጽ ሆኖልኛል፣ ለሁሉም ሕዝብ ግልጽ የሆነ መሰለኝ። ስለዚህ ጋሽ ተስፋዬ የቴዲን ቁጥር እኔ እልክልሃለሁ፣ ወስደክ እንትን በል። ይኸው አሁን ጉቺ ላክሽልኝ እንዴ?
ቲጂ የምትፈልገው ያንን ደግሞ
No፣ አንዴ ቆይ ጉቺ፣ አንዴ አንድ አሁን ያልተረዳሽ ነገር ጉቺ፣ ቆይ አንድ ያልተረዳሽ ነገር አለ። በመጀመሪያ ደረጃ እዚህ ቲክቶክ ላይ ያለ ሁሉ እዚህ guest ላይ ያለው ሰርቶ ለፍቶ በላቡ ነው። አረንም ጠንጋራ አረብ ነይ ወደታች ነይ ወደታች ተብለው ተገላምጦ አረብ ገላምጧቸው የሚያመጡትን ገንዘብ ሶስት መኪና ላላት ቲጂ አንዱን መኪና አልሸጥም ላለች ቲጂ የሚረዳበት ማንም ምንም ምክንያት የለውም። አንደኛ። ሁለተኛ ነገር ደግሞ ቲጂ ትክክለኛ ቸግሯት ከሆነ፣ ትክክለኛ መሬት የወደቀ ችግር ካላት ተስፋ ሄዳ ስለ ቼኩም ስለምኑም ቲጂ የገንዘብ እርዳታ ሳይሆን የህግ የበላይነት ነው የሚያስፈልጋት። በህግ ያስከብርላት። ህግ ነው። ንብረቷን ሰውን የያዘባት ከሰው እንዲያስለቅቅላት ነው መደረግ ያለበት።
ምንድን ነው የምታወሪው?
ገንዘብ የወሰደባት የለም።
መሲ፣ በአጠቃላይ የሚያስፈልገኝ ተናግራለች እኮ። በአጠቃላይ የሚያስፈልጋት ወደ 7 ሚሊዮን ነው ጽፋ ያመጣችው ማለት ነው።
7 ሚሊዮን አይደለም አይደለም። ከዚህ ከቲክታክ ላይ ተዋቶ እኛ 7 ዓመት አረብ ሀገር ተቀምጠን ቲጂ የሸጠችው ወርቅ የለንም። ቲጂ አሁን አንድ ነገር ጆሮሽን ከፍተሽ አንቺም ሆንሽ በዙሪያሽ ያሉም ልትሰሙት የሚገባው እዚህ ቲክቶክ ላይ ያለውን ሁሉንም ወክዬ የምነግራችሁ አንድ ነገር አለ። ቲጂ መኪናሽን ከቤትሽ ፍሪጅሽን ሁሉም የወሰዱ ሌባ ይታሰራሉ። ንብረትሽን ህግ ይመልስልሻል። አራት ነጥብ። خلاص خلاص። በእናትሽ ቲጂ
7 ሚሊዮን የማሰባስብበት ጊዜም የለም። እንደምሰማት አትርጅኝ አትርጅኝ ነው የምትለው። ካላት ነገር ማጉደል አትፈልግም። ከህዝቡ ግን 7 ሚሊዮን ተሰባስቦ እንዲሰጥ ከሆነ የምትፈልገው I'm not the one።
በቃ ቲጂ አሁን ይኸውልሽ በጉቺ ቤት gift እየተሰጠን እያስቆረጥሽብን ነው። እባክሽ ቲጂ ከተስፋ ይመጣል። خلاص ውጡ በቃ ከዚህ አጀንዳ።
እኔ በዚህ ጉዳይ ወጥቻለሁ። በቃ መሲ፣ እኔ ጨርሻለሁ፣ ወጥቻለሁ። 7 ሚሊዮን ሰብስበው የሚሰጥ የሚዲያ ሰው ካለ ታግኛቸው። እኔ ግን personally I'm done። 7 ሚሊዮን አይደለም 1 ሚሊዮን የምሰበስብበት ጊዜ የለኝም። በቃ።
ምናልባት ቤተሰብ ሰዓት በ7 ሚሊዮን ደምረው ይሆን።
ፍረዱ። ሰው ከአንድም ሶስት መኪና አለው። አንዱም እንዲጎል አይፈልግም። ግን ከህዝብ 7 ሚሊዮን ተሰብስቦ እንዲሰጠው ይፈልጋል። ይሄ ነው ግልጹ፣ ይሄ ነው። እየመረራችሁ ዋጡት። ፒራ ባመጣው በየትኛውም ነገር አልተስማማችም። ካልተስማማች ደግሞ የማደርገው ነገር የለም። አለቀ።
እየደነፋሽ፣ እየጮሽ፣ እያመነጫጨቅሽንሽ ሰማንሽ መፍትሄ ካለ ብለን፣ መፍትሄ ግን የለም። መፍትሄው ምንድነው? አንድና አንድ አንቺ የምትፈልጊው እንድንሰበስብ ነው ገንዘብ። ንብረት ላለው ሰው ግን መሰብሰብ።